ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በቴ ኡርጌሳ ግድያ ላይ አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ ጥሪ አቀረበ። ኃላፊው ትናንት ማክሰኞ ሌሊት በትውልድ ከተማቸው መቂ መገደላቸውን የተለያዩ የሀገር ውስጥ መገናኛ ብዙሃን ዘግበዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ከግለሰቡ ግድያ ጋር ተያይዞ ወንጀለኞቹ በሕግ እንዲጠየቁ በሁለቱም በኦሮሚያ ክልልና በፌዴራል ባለስልጣናት አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ ይጠይቃል ሲሉ በኤክስ ገጻቸው ባሰፈሩት ጽሑፍ ገልጸዋል። ኦነግ ዛሬ ባወጣው መግለጫ በቴ ኡርጌሳ ላይ የተፈጸመውን ግድያ በማውገዝ የሰብአዊ መብት ድርጅቶች ነጻ፣ ገለልተኛና አድሏዊ ያልሆነ ምርመራ እንዲያደርጉ ጠይቋል። ፓርቲው አባሉ በመቂ ከተማ የተገደሉት በተተኮሰባቸው ጥይት መሆኑን ምንጮቹን ገልጾ ጠቁሟል። የአዲስ አበባ የትምህርት ቢሮ ተማሪዎች ትምህርት ከጀመሩበት ጊዜ አንስቶ ወደ ከፍተኛ የትምህርት ተቋም እስከሚገቡበት ያለውን አጠቃላይ መረጃዎችን የሚይዝ ቴክኖሎጂ ጥቅም ላይ እንደሚያውል አስታወቀ። ይህን የተማሪዎች አጠቃላይ መረጃ የሚይዝና ጥራት አመላካች አሃዶችን የሚተነትነው eSchool ሶፍትዌር በሁሉም አንደኛና ሁለተኛ ደረጃ ትምህርት ቤቶች ጥቅም ላይ እንደሚውል የትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ተናግረዋል። ቴክኖሎጂው አንድ ተማሪ ትምህርት ቤት ከገባበት የመጀመሪያ ጊዜ ጀምሮ አጠቃላይ ትምህርቱን አጠናቆ ወደ ከፍተኛ ትምህርትና ወደ ሌላ ገበያ ሊሄድበት የሚችልበትን ስርዓት በመመዘን ያለበትን ደረጃ ለመከታተል የሚያስችል እንደሆነ ጠቁሟል። ቴክኖሎጂው የተማሪ profile ወይንም ግለ ታሪክ በመያዝ የተማሪዎችን የማለፍ፣ መድገም፣ የመዝለቅ ምጣኔ እና ሌሎች የጥራት አመላካች አሃዶችን እየገመገመ እያሳየና እያሰላ ትንተና ሰርቶ እንደሚሰጥም ኃላፊው አስረድተዋል። ስርዓቱም በአግባቡ ተግባራዊ ለማድረግ የሚያስችል ግብዓቶች ሙሉ በሙሉ በሁሉም ትምህርት ቤቶች መሟላታቸውንም ጠቁመዋል። የቢሮ ኃላፊው eSchool ሶፍትዌሩ ተግባራዊ ሲሆን ዲጂታል ቤተ መጻሕፍት በመገንባት ለተማሪዎች ለማቅረብ ጭምር ትልቅ ዕድል ይፈጥራል ማለታቸውን ኢዜአ ዘግቧል። በአዲስ አበባ በሚገኙ የህፃናት ማሳደጊያ የመንግስት ተቋማት የህፃናትና የሞግዚቶች ቁጥር አለመመጣጠን እንደሚስተዋል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ በ25 የግልና የመንግስት የህፃናት ማሳደጊያ ተቋማት ላይ ከመጋቢት 11 እስከ 19 ቀን 2015 ዓ.ም ድረስ ያደረገውን የሰብአዊ መብት ሁኔታ ክትትል ውጤት በሪፖርት አጠናክሮ ትናንት ይፋ አድርጓል። በአማራ፣ በሐረሪ፣ በኦሮሚያ፣ በሲዳማና በደቡብ ኢትዮጵያ እንዲሁም በአዲስ አበባና በድሬዳዋ ከተማ መስተዳደር ከሚገኙ ማሳደጊያዎች በተገኘ መረጃ የተጠናከረው ሪፖርቱ ከሚመለከታቸው ነገሮች ውስጥ አንዱ በተቋማት ውስጥ ያለው የህፃናትና የሞግዚቶች ቁጥር ምጣኔ ነው። በኢትዮጵያ አማራጭ የህፃናት የቤተሰብ የእንክብካቤ መመሪያ መሰረት በአንድ ተቋም ከ1 እስከ 4 ዓመት ባለ ዕድሜ ክልል ለአራት ህፃናት ሁለት ሞግዚቶች፣ ከ1 እስከ 3 ዓመት ባለ ዕድሜ ክልል ደግሞ ለሶስት ህፃናት አንድ ሞግዚት ሊኖር እንደሚገባ ይደነግጋል ሲል የኮሚሽኑ ሪፖርት አስታውሷል። በተጨማሪም ከ3 እስከ 6 ዓመት ባለ ዕድሜ ክልል ለአምስት ህጻናት አንድ ሞግዚት እንዲሁም ከ7 ዓመት በላይ ለ10 ህጻናት አንድ ሞግዚት መሆን እንዳለበት እንደሚደነግግ አትቷል። ይሁንና በአጠቃላይ የሞግዚቶች እና የህጻናት ምጣኔ ወጥነት የሌለውና የጋራ በሆነ ሀገራዊ መመሪያ ላይ የተመሰረተ እንዳልሆነ ኮሚሽኑ ገልጿል። የቡድን ቤቶች ባላቸው የክልልና በአዲስ አበባ በሚገኙ የግል ተቋማት ላይ የህጻናት ለሞግዚት ቁጥር ምጣኔ የጎላ ክፍተት እንደሌለው የጠቀሰው ኮሚሽኑ በአዲስ አበባ በሚገኙ የመንግስት ተቋማት ግን ክፍተት መኖሩን ጠቁሟል። በመዲናዋ በተለይም በክበበ ፀሐይ የህፃናትና የሞግዚቶች ቁጥር አለመመጣጠን እንዲሁም በአንድ ክፍል ቁጥራቸው ከ22 በላይ የሆኑ ልዩ ፍላጎት ላላቸው ህጻናት በቂ ሞግዚቶችን ከመመደብ አንጻር ክፍተት አለ ያለው ኮሚሽኑ በክበበ ፀሐይ እድሜያቸው ከ2 ዓመት በላይ ለሆኑ ከ20 እስከ 24 የሚደርሱ ህጻናትን ሁለት ሞግዚቶች ብቻ እንዳሉ ተገልጿል። በአዲስ አበባ ከተማ የሚገኘው የቀጨኔ የሴት ህጻናት ማቆያና ማቋቋሚያ ከ16 ዓመት በላይ ለሆኑ 82 ልጆች በፈረቃ የሚሰሩ ሁለት ሞግዚቶች ብቻ እንዳሉት በሪፖርቱ አስፍሯል። በተጨማሪም እድሜያቸው ከ8 እስከ 12 ዓመት የዕድሜ ክልል የሚገኙ እንደ አእምሮ እድገት ውስንነት፣ በራስ የመንቀሳቀስ አለመቻልና ከጤና ጋር ተያይዞ ልዩ ባህሪ ማሳየት የመሰሉ ልዩ ፍላጎት ላላቸው ህጻናት የተመደቡ ሞግዚቶች እንደ ፍላጎት ልዩነት ለህጻናቱ ተገቢውን ክትትልና እንክብካቤ ለማድረግ አስቸጋሪ እንደሆነባቸው ተጠቅሷል። ኮሚሽኑ በሁሉም የህፃናት ማሳደጊያ ተቋማት በተለይም የመንግስት ማሳደጊያ ተቋማት ውስጥ ያሉ የህፃናት ቁጥር ከባለሙያዎች ቁጥር ጋር እንዲጣጣምና እጥረት ያለባቸው ተቋማት ባለሙያዎችን እንዲያሟሉ ምክረ ሀሳቡን አቅርቧል። የኮሚሽኑ ሪፖርት የተጠናከረው በአካል ተገኝቶ በተደረገ ክትትል 250 ህጻናትን ጨምሮ ጉዳዩ ከሚመለከታቸው 394 አካላት ጋር በተደረገ ቃለ መጠይቅና የቡድን ውይይት፣ በአካል ምልከታ፣ በሰነድ ትንተናና በምክክር መድረኮች ላይ በመመርኮዝ እንደሆነ ተገልጿል። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ ኢንቨስትመንት ቦርድ የውጭ ባለሀብቶች በወጪ ንግድ፣ በአስመጪነት import ንግድ እንዲሁም የችርቻሮና የጅምላ ንግድ ላይ እንዲሰማሩ የሚፈቅድ መመሪያ አወጣ። ስራ ቅጥርና ንግድ ተኮር በሆነው የሊንክዲን የማህበራዊ የትስስር ገጾች የተለያዩ የጥብቅና ኩባንያዎች የለጠፉት ባለ 7 ገጹ የእንግሊዝኛ ቋንቋ መመሪያ ከዚህ ቀደም ለውጭ ባለሀብቶች ዝግ የነበሩ የንግድ ዘርፎችን የከፈተና ጉልህ የፖሊሲ ለውጥን ያካተተ ነው። ከ2 ሳምንት በፊት ጠቅላይ ሚኒስትር አብይ አህመድ ከታማኝ ግብር ከፋዮች ጋር በተወያዩበት ወቅት እንደ ስታርባክስ ወይንም በማርክ የሚሸጥ ሱቅ ኢትዮጵያ ውስጥ እንዲገቡ እንፈቅዳለን ማለታቸው ይታወሳል። መመሪያው የውጭ ባለሀብቶች ጥሬ ቡና፣ ጫትና የቅባት እህሎች፣ ጥራጥሬ፣ ቆዳና የቆዳ ውጤቶች እንዲሁም የደን ውጤቶችና እንስሳትን ወደ ውጭ እንዲልኩ ይፈቅዳል። የጥሬ ቡና ወደ ውጭ ለመላክ ፍቃድ ለማግኘት አንድ ኩባንያ ባለፉት 3 ዓመታት በተከታታይ ከኢትዮጵያ በዓመት ቢያንስ 10 ሚሊዮን ዶላር ቡና የገዛ መሆን እንዳለበት፣ በተፈቀደለት ዓመት ቢያንስ 10 ሚሊዮን ዶላር ዋጋ ያለው ምርት ወደ ውጭ ለመላክ ውል መግባት እንዳለበት ሕጉ ይደነግጋል። በተመሳሳይ በቅባት እህሎች ኤክስፖርት ንግድ ላይ ለመሰማራት የሚጠይቅ የውጭ ባለሀብት ባለፉት 3 ዓመታት በተከታታይ 5 ሚሊዮን ዶላር የሚያወጡ የቅባት እህል የገዛ መሆን እንዳለበት ይገልጻል። እንዲሁም ፍቃድ ባገኘ ዓመት 5 ሚሊዮን ዶላር የሚያወጡ ምርቶችን ለመላክ ውል መግባት አለበት። በተመሳሳይ በጫትና ጥራጥሬ የውጭ ንግድ ላይ መሰማራት የሚፈልግ የውጭ ባለሀብት ባለፉት 3 ዓመታት በተከታታይ በአማካይ 1 ሚሊዮን ዶላር የሚያወጡ ምርቶችን መግዛት እንዳለበት በመመሪያው ተገልጿል። መመሪያው የውጭ ባለሀብቶች ወደ አገር ውስጥ ማስገባት የሚችሉትንም ምርት አካቷል። ባለሀብቶቹ ከማዳበሪያና ከነዳጅ ምርቶች ውጪ በሁሉም ገቢ ንግዶች ላይ መሰማራት የሚችሉ ሲሆን በዓመት 10 ሚሊዮን ዶላር ዋጋ ያላቸውን ምርቶች ማስገባት ይኖርባቸዋል። የጅምላ ንግድን በተመለከተም የውጭ ባለሀብቶች ማዳበሪያን ከውጭ ማስገባት ውጪ በሁሉም የጅምላ ንግዶች ላይ መሰማራት እንደሚችሉ መመሪያው ገልጿል። መመሪያው ተግባራዊ የሚሆነው የፍትህ ሚኒስቴርና የኢትዮጵያ ኢንቨስትመንት ኮሚሽን ሰነዱን በድረገጻቸው ሲያወጡት እንደሆነ የተገለጸ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ ቃና በተቋማቱ ድረገጽ ላይ መመሪያው እንዳልተለጠፈ ተመልክቷል።